ሀሳባችን ተሳክቶልን እግዚአብሔር ረድቶን ተጓዥ መንገደኞቻችን ጥንቅቅ ብለው ጥር 9 ወደየቤታቸው ገብተዋል። አስተባባሪዎቻችንም ይህን የጥምቀት በዓል ለማክበር ከኛ ጋርም ከቤተሰቦቻቸውም ጋር ለማክበር ወደ አዲስ አበባ መጥተው ተገኝተው ጥር 14 መነሻውን አድርጎ ጥር 23 ወደ አዲስ አበባ የሚመለሰው ሰባር አጽሙ ለጊዮርጊስ በበርሜል ጊዮርጊስ የምናከብርበት የንግስ ጉዞ ተዘጋጅቷል። ይህንን የጉዞ መረጃ ለመስጠት እንግዲህ ዛሬ ስቱዲዮ የተገኘንበት ትልቁ ምክንያት ከነገ ከሰኞ ጀምሮ ሰኞም ማክሰኞም ዕለቱ ድረስም ቢሆን እስከ ሮብ ድረስም ቢሆን አየር መንገዱ ሁላችሁም ትኬታችሁን ይዛችሁ በመግባት በፎቶም የተላከላችሁ እንዲሁም ደግሞ ቢሮ መጥታችሁ ትኬት የወሰዳችሁ የሚያስፈልገው ትኬት number ኡ ቁጥሩ ብቻ ስለሆነ ያንን ይዛችሁ ገብታችሁ check-in በማድረግ እቃችሁን ያላችሁን እቃ በካርጎ በመላክ
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኤልሻዳይ ኦርቶዶክስ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ የጥምቀት በዓልን ሁላችሁም በተለያዩ ሀገር ሆናችሁ እንግዲህ በድምቀት እያከበራችሁ ትገኛላችሁ። በዚሁ አጋጣሚ ደግሞ ይህንን ቪዲዮ ማለት ነው ለብዙ ሰዎች እንድታደርሱት ቪዲዮን ስትጀምሩ share፣ like፣ subscribe ማድረግ አገልግሎት እንድትደግፉ ከወዲሁ ጥሪዬን አስተላልፋለሁ። የጉዞ መረጃዎችን በተመለከተ፣ የቀጣይ ጉዞ መረጃዎችን በተመለከተ ከወንድማችን ከአላየ ጋር ለእናንተ ልናቀርብ ኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ እንገኛለን። ወንድማችን አላየ፣ የቀጣይ የጉዟችን መርሃ ግብር እንግዲህ ጥር 14 መነሻ፣ ጥር 23 መመለሻ የጉዞ መርሃ ግብር አዘጋጅተናል። የቀጣይም ጉዞ እንዲሁም ምዝገባ ጀምረናል። ጉዞችን በተመለከተ አንዳንድ ማብራሪያ ለአድማጮቻችን ብታካፍልልን።
መልካም እሺ። በሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ለብርሃነ ጥምቀቱ እንኳን አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የበረከት፣ የአንድነት ይሁንላችሁ። እንግዲህ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ እንዲሁም በዩኔስኮ የተመዘገበ ጥንታዊና ታሪካዊ በዓል ነው። ቤተክርስቲያናችን እንግዲህ ከምታከብራቸው አበይት በዓላቶች መካከል አንዱ ጥምቀት ነው። ጥምቀት እንግዲህ በብዙዎች ዘንድ ትውስታን ጥሎ የሚያልፍ በዓል ነው። በገጠር በከተማ እንግዲህ ከከተራ ጀምሮ የሚከበር ታላቅ በዓል ነው። በዋዜማ በዕለቱ በጥምቀት እንዲሁም በማግስቱ ደግሞ በቃና ዘገሊላ የቅዱስ ሚካኤል ታቦት በየቦታው አድሮ ከ10 ጀምሮ ወጥቶ 11 ጥምቀትን ሌሎቹ ተሸኝተው ወደ መንበረ ክብራቸው ሲመለሱ እንግዲህ የቅዱስ ሚካኤል ታቦት ደግሞ ያው በ12 በቃና ዘገሊላ ዕለት ነው የሚገባው ማለት ነው። ነገም ጥምቀት ነው። ተነጎዳም ነገም የጥምቀት በዓል ነው። ተነጎዳም የጥምቀት በዓል ነው። ዕለቱ ግን ዛሬ ነው። በየአጥቢያ ቤተክርስቲያን የሚገኙ ሕፃናት በሕፃናት ክፍል፣ ወጣቶች በማዕከላዊ ክፍል፣ አረጋውያን አባቶች ደግሞ የልጅነት ትውስታ ያላቸው ደግሞ ያላቸውን የባህል ልብስ በመልበስ ሁሉም ሰው ለጥምቀት ያው ለጥምቀት ያልሆነ ቀሚስ ይበጣጠስ ነው። እንግዲህ ጥምቀት ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርና በዳኖስ የነበረውን የዕዳ ደብዳቤያችንን የቀደደበት፣ በዮርዳኖስ ተገኝቶ የተጠመቀበት፣ እኛም ደግሞ ያንን በማሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕዳ በደላችንን እንዲደመስስልን ጥምቀትን ተጠምቆ ያሳየንን እንድንጠመቅም ያዘዘልንን ይሄንን የጥምቀት በዓል ስናከብር ታላቅ ደስታና ድምቀት ነው ያለው። ዛሬም እንደወትሮው ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በኤልሻዳይ ኦርቶዶክሳዊ ሚዲያ ስለ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት የጉዞ መረጃ ልንሰጣችሁ ተገኝተናል። እጅግ ደስ የሚል የጉዞ ዝግጅት እያደረግን ነው። እንግዲህ በባለፈ ታኅሳስ 30 የሄዱ ተጓዥ መንገደኞቻችን እኛ ባሰብነው እግዚአብሔር በወደደው በፈቀደው ሰው ባሰበው ባይሆንም ነገር ግን ሀሳባችን ተሳክቶልን እግዚአብሔር ረድቶን ተጓዥ መንገደኞቻችን ጥንቅቅ ብለው ጥር 9 ወደየቤታቸው ገብተዋል። አስተባባሪዎቻችንም ይህን የጥምቀት በዓል ለማክበር ከኛ ጋርም ከቤተሰቦቻቸውም ጋር ለማክበር ወደ አዲስ አበባ መጥተው ተገኝተዋል። ስለዚህ የሚቀጥለው ጉዟችን ደግሞ እንግዲህ ጥር 14 መነሻውን አድርጎ ጥር 23 ወደ አዲስ አበባ የሚመለሰው ሰባር አጽሙ ለጊዮርጊስ በበርሜል ጊዮርጊስ የምናከብርበት የንግስ ጉዞ ተዘጋጅቷል። ይህንን የጉዞ መረጃ ለመስጠት እንግዲህ ዛሬ ስቱዲዮ የተገኘንበት ትልቁ ምክንያት ከነገ ከሰኞ ጀምሮ ሰኞም ማክሰኞም ዕለቱ ድረስም ቢሆን እስከ ሮብ ድረስም ቢሆን አየር መንገዱ no flight እስከሚል ድረስ ባለን ውስን ቦታ እናስተናግዳቸዋለን። ነገር ግን አየር መንገዱ ሲሞላ እኛም ስለምናቆም ምዝገባችንን ለማቆም እንገደዳለን። ምናልባት ግን እስከ ሮብ ድረስ ይቆርጣሉ ብሎ ሰዎች እንዳይዘናጉ በዚሁ አጋጣሚ መልእክቱን ማሳሰብና ማስተላለፍ እፈልጋለሁ። ነገር ግን እኛ በዚህ ጉዞ ዝግጅት በጣም ብዙ ሰው ነው የሚሄደው። ማለትም ልክ እኛ ከጠበቅነው በላይ ጥሩ እንቅስቃሴ አለ። ሁሉም ሰው መዳን መፈወስ ስለሚፈልግ እንቅስቃሴው ደግሞ ከእስከዛሬው በተሻለ መንገድ እየተንቀሳቀሰ ያለው ወይም ደግሞ ብዙ ሕዝበ ክርስቲያን የሚሄድበት ትልቁ ምክንያት የበርሜል ቅዱስ ጊዮርጊስ ጸበል መጠመቃቸው እንዳለ ሆኖ እጥፍ ድርብ ስለሆነ ነው በዓሉ ማለት ነው። በዓሉ በዚህ በጥምቀት ላይና በጉዞ ፕሮግራማችን ላይ ድርብና ልዩ የሚያደርገው የሰማዕቱ የቅዱስ ጊዮርጊስ ሰባር አጽሙ ለቅዱስ ጊዮርጊስ የቅዱስ ጊዮርጊስ ታቦተ ሕጉ ባለበት ቦታ ሁሉ ዓመታዊ ክብሩ ስለሚከበር ይሄንን ክብረ በዓል አክብረው የበረከቱ ተካፋይ ለመሆን ብዙዎች ስለሚፈልጉ ነው ወደ በርሜል ቅዱስ ጊዮርጊስ ባለፈው ፕሮግራማችን የተሻለ የሰው እንቅስቃሴ የመጣበት ማለት ነው። እንግዲህ በዚህ ጉዞ ደግሞ መመዝገብ ለማይችሉና መጓዝ ለማይችሉ በሀገር ውስጥም ከሀገር ውጭም ላሉ የጥር 27 ጉዞ ምዝገባችንን እያካሄድን ነው። እነሱም ከነገ ጀምረው መጥተው መመዝገብ ይችላሉ ማለት ነው። ስለዚህ እንግዲህ ዛሬ አጠር ያለ መርሃ ግብር ነው የሚኖረን። ለጉዞ የሚያስፈልጉ ነገሮች ሁልጊዜ በ live በቀጥታ ስርጭት፣ በተለያዩ ቪዲዮ፣ በምስክርነት መሃል የሚሰሙት ብዙ ነው። ስለ በርሜል ጉዞ መረጃ በጣም ብዙ ሰው አለው። የመሄዱ ጉዳይ አልሆን እያላቸው አልሳካ እያላቸው economically ም አቅመ ደካማ የሆኑ ሰዎች መሄድ ስለማይችሉ በ plane ስለሆነ ያንን ከአቅም አንጻር ብዙ ሰዎች ስለማይመጡ እንጂ ምስክርነቱን አንድም አያሳልፉም። በኤልዳ ሚዲያም፣ በኤልሻዳይ ኦርቶዶክሳዊ ሚዲያም፣ በዶርቃ ሚዲያም ሁሉም ሰዎች ያዩታል የበርሜል ቅዱስ ጊዮርጊስን ፕሮግራም። እና እንግዲህ የሚያስፈልገው ምንጣፍ፣ የሚነጠፍ ምንጣፍ፣ ሸራ ሊሆን ይችላል፣ ጅባ ሊሆን ይችላል፣ sleep bag ሊሆን ይችላል፣ መያዝ ይችላሉ። እንዲሁም ደግሞ የሚለበስ የሌሊት ልብስ፣ ጋቢ፣ ነጠላ ወይም ፎጣ መያዝ ይችላሉ። ለሴቶች ቢጃማ፣ ሽቲ፣ ለወንዶች መንቀሳቀሻ የሚሆን ቁምጣ፣ ሙቀትም ስላለ በዚህ ሰዓት ቢይዙ መልካም ነው። የጸበል ጀሪካና መጠመቂያ ቁምጣ አካባቢው ላይ መግዛት ይችላሉ። የሚበላ የሚጠጣ እዛው አካባቢው ላይ ማግኘት ይችላሉ። ሁሉም ትኬት የቆረጣችሁ ሰዎች እንግዲህ ለዚህ ጉዞ ትኬት የቆረጣችሁ ምዕመናንና ምዕመናት ከትኬታችሁ ላይ ከተጻፈው ለምሳሌ 3 ሰዓት ከ35 ከሆነ 9 ሰዓት ከ35 ስለሆነ በፈረንጆች አቆጣጠር ስለሆነ የተጻፈው 7 ሰዓት መገኘት ይኖርባችኋል። 1 ሰዓት ከ25 ከሆነ 7 ሰዓት ከ25 ስለሆነ 5 ሰዓት ለ check-in መገኘት ይኖርባችኋል። ትኬታችሁ ላይ የተጻፈውን ሰዓት በፈረንጆች ስለሆነ ወደ ኢትዮጵያ በመቀየር 2 ሰዓት ቀድማችሁ መገኘት ይኖርባችኋል። ለምሳሌ 12 ሰዓት ከ15 የሚለው 6 ሰዓት ከ15 ስለሆነ 4 ሰዓት አየር መንገድ መገኘት ይኖርባችኋል። እንደዚሁም 10 ሰዓት ከ25 የሚል ትኬት ካለ ደግሞ 4 ሰዓት ከ25 ስለሆነ ለ check-in 2 ሰዓት ከ25 መገኘት ይኖርባችኋል። በኢትዮጵያ አየር መንገድ በሀገር ውስጥ በረራ ቦሌ ኤርፖርት ሁላችሁም ትኬታችሁን ይዛችሁ በመግባት በፎቶም የተላከላችሁ እንዲሁም ደግሞ ቢሮ መጥታችሁ ትኬት የወሰዳችሁ የሚያስፈልገው ትኬት number ኡ ቁጥሩ ብቻ ስለሆነ ያንን ይዛችሁ ገብታችሁ check-in በማድረግ እቃችሁን ያላችሁን እቃ በካርጎ በመላክ የምትይዙትን ደግሞ ቀላል የእጅ ቦርሳ ከሆነና እስከ 10 ኪሎ እስከ 7-8 ኪሎ የሚመዝኑ እቃዎችን ይዛችሁ ከእናንተ ጋር መሳፈር ስለምትችሉ ያንን check-in ካደረጋችሁ በኋላ ያው አንዳንድ ሰዎች ተዘናግተውም እዛው ቆመው የሚጠብቁም ሰዎች አሉ። ወደ እንግዳ ማረፊያ ማለትም ትኬት የምትጠብቁበት ቦታ፣ በረራ ሲጠራ የምታዳምጡበት ቦታ ወደ እንግዳ ማረፊያ ቦታ በመግባት ልክ ትኬታችሁ ላይ የተጻፈው የ plane ቁጥርና ሰዓታችሁ ወይም ደግሞ የባህር ዳር መንገደኞች ተብሎ የዚህ ሰዓት የባህር ዳር መንገደኞች ተብሎ ሲጠራ ቀጥታ ገብታችሁ መሳፈር ይኖርባችኋል። ባህር ዳር አየር መንገድ እንደወረዳችሁ ከ plane ስትወርዱ ልክ እቃችሁን በካርጎ የጫናችሁት እቃ ያው እቃ መቀበያ ቦታ ጠብቃችሁ እቃችሁን ከተቀበላችሁ በኋላ ስትወጡ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር አስተባባሪዎችና እኛም ጭምር እዛው ቦታ ላይ እኛን ስለምታገኙ መኪና ይዘን ስለምንጠብቃችሁ በቀጥታ ወደ ማረፊያ ቦታ እንወስዳችኋለን። የማታ የሰርክ ጸሎት፣ የማህበር ጸሎት ይኖራል። ከዛ በማግስቱ እቃችንን ካደርንበት ቦታ ጭነን ሸክፈን ጉዞ ነው የምንጀምረው። ከክልል ከተማ መጥታችሁ ባህር ዳር ላይ የምታድሩ ሰዎች በዚሁ አጋጣሚ መልእክት ማስተላለፍ ይኖርብናል። ያም ምንድን ነው? ሌሊት ስለምንወጣ ኮማንድ ፖስት ምንም ስላለ እንቅስቃሴ ባጃጅም ትራንስፖርትም ላያገኙ ስለሚችሉ ጠዋት መጥተው አንደኛ ወንበር ለመያዝ አይመቻቸውም፣ ሁለተኛ እኛንም ላያገኙን ስለሚችሉ ሁሉም ሻወር ያለው፣ ሽንት ቤት ያለው ጥሩ ቦታ የቤተ ክርስቲያን አዳራሽ ተከራይተን ስለሆነ የምናሳርፋችሁ እንግዲህ መጥታችሁ ከኛ ጋር ማረፍ ይኖርባችኋል ማለት ነው። እንግዲህ በዚሁ አጋጣሚ ያልተነሳ ጥያቄ ካለ የምትለው፣ ያልተነሳ የምትለው ጥያቄ ካለ፣ ለአድማጭ ተመልካቾች ግልጽ የምናደርገው ነገር ካለ በጥያቄ መልክ ናበትና መርሃ ግብራችን እናጠናቅቃለን ማለት ነው።
እንግዲህ አሁን ይህንን ቪዲዮ እየተነጋገርን የምንገኘው እሑድ ቀን ነው። ምክንያቱም ነገና ተነገ ወዲያ ሰኞና ማክሰኞ ምናልባት የዚህ የጥር 14ቱ ጉዞ ምዝገባ ከሞላ ለቀጣይ ሰዎችስ መቼ መዘጋጀት አለባቸው? እሱንስ ብታብራራው።
ለቀጣይማ ያው በዚህ በቪዲዮ ላይ አያይዤ ገልጬዋለሁ። ለጥር 27 እየመዘገብን ነው። እስካሁን almost ወደ አይመቸንም የሚሉ ሰዎች ማንም ሰው ሲመጣ ጉዞ የለንም ብለን ስለማንመልስ ወደ 30 ሰው አካባቢ ደርሷል። የጥር 27ቱ ማለት ነው። ስለዚህ ለጥር 27 መመዝገብ ይችላሉ። ከዛ ውጭ ደግሞ እንግዲህ በ15 ቀን የነበረውን ጉዞ ወደ ሳምንትና በሳምንት ሁለት ጊዜ ለማሳጠር ፕሮግራም schedule ኣችንን እያስተካከልን ነው። እስከ ዛሬ በጣም በስልክ ስልካችን አልነሳ እያለ አልሰራ እያለ ያስቸግራቸው ነበረ። Multi ሲሞቹን በማቋረጥ ስልካችን እንዲስተካከል አድርገናል። ተጨማሪ ስልኮችን አውጥተናል። 0906 787878፣ 0965 45 45 45። እነዚህ ተጨማሪ ስልኮቻችን ናቸው። ቴሌግራም ይሰራሉ፣ ዋትሳፕ ይሰራሉ፣ ኢሞ ይሰራሉ። Voice record ላይ ቢያደርጉ፣ ሜሴንጀር ላይ ቢያስቀምጡ፣ እንዲሁም ደግሞ በቴሌግራም ቢጽፉልንም እናገኛቸዋለን ማለት ነው። እንግዲህ ወንድማችን ዘማሪ ዳዊት የሚይዘው ስልክ 0943 12 12 12፣ እኔ የሚይዘው ስልክ ደግሞ 0941 16 16 16 የሚሉት ቁጥሮች ናቸው። ለአንተ ልከው ለእኔ ልከው እንደገና አላየን አውርቸው ነበር፣ ከኔ ጋር ያወሩትን አንተን አውርተህ ዳዊትን አውርተንህ ነበረ የሚሉ አሉ። አንተን አውርተው ደግሞ አላየኔን አውርቼህ ነበር የሚሉ እህቶች ወንድሞች አሉ። ችግር የለውም፣ እኔም አንተም ያው ነን። ግን ለመረጃ አሰጣጥ የመረጃ ክፍተት እንዳይኖር አላልኩህም አላልኩሽም ይሄ አለ አይደለ የሆነ ሰጣ ገባ እንዳይኖር እነዚህን ስልኮች ለይታችሁ ብትጠቀሙ፣ እኔን ስትፈልጉ 41 16 16 16 ብላችሁ ደውሉ። ዳዊትን ስትፈልጉ ደግሞ 43 12 12 12 ብላችሁ ደውሉ። በዛም መጣ በዛ አዘለም ታቀፈም ያው ተሸከመ ነው። በአንተም ደወሉ በእኔም ደወሉ፣ የሚጓዙት በኤልሻዳይ ነው። ችግር የለውም። ስለዚህ በዓሉ የሰላም የፍቅር የበረከት የአንድነት ይሁንላችሁ። በዚህ ጥምቀት ደግሞ የዕዳ ደብዳቤያችን እንደተቀደደ ሁሉ ይህ የኃጢአት የበደል የተንኮል የርኩሰት የክፋት የዕዳ ደብዳቤያችንን ኢየሱስ ክርስቶስ እንደቀደደልን እኛም እስቲ የዘረኝነት የፖለቲካ ይሄ የጎሰኝነት የጎጠኝነት የመንደርተኝነት ይሄ ደብዳቤያችንን እስቲ እንቅደደው። ያልሆነ ደብዳቤ እንጻጻፍ የለም። አንተ ለምሳሌ ልክ እኔ የዚህ ሀገር ሰው ነኝ፣ እኔ የዚህ ቦታ ሰው ነኝ፣ እኔ የነገሌ ዘር ነኝ በማለት እኛ ደግሞ ልክ ያከማቸ ነው የተንኮል ደብዳቤ አለ። ያንን ደግሞ እኛ መቅደድ ይኖርብናል። ንስሐ ስንገባ ስጋው ደግሞ ስንቀበል ያው የክርስቶስን መንግስት እንደምንወርስ ምንም ጥርጥር የለም። በዘረኝነት በጎሰኝነት በጎጠኝነት የምንከፋፈል ከሆነ ግን ክርስቶስ ጎሳ ለይቶ የተጠመቀለት ቦታ የለም። ዘር ከፍሎ የሞተለት የተሰቀለለት ሰው የለም። ክርስቶስ ለሁሉ ስለሆነ የተሰቀለው፣ ክርስቶስ ለሁሉ ስለሆነ የሞተው፣ በመሞቱ ሞታችንን ሽሮልናል። በመጠመቁም ደግሞ የዕዳ ደብዳቤያችንን ቀዶልናል። ስለዚህ እኛም ደግሞ ክርስቶስን ለመምሰል የክርስቶስን ሕግና ትእዛዛቶች መጠበቅ ያስፈልጋልና በዚሁ አጋጣሚ ኤልሻዳይ ናችሁ ስትሏቸው አዎ ብለው ገንዘብ የሚቀበሏችሁ፣ account የሚልኩላችሁ፣ ስልክ ቁጥር የሚሰጧችሁ ሰዎች እንዳሉ በተለያየ መረጃ ደርሶናል። እናንተም እያደረሳችሁን ነው ያስገባችሁበትን ገንዘብ ሳይቀር። ቤተ ክርስቲያንን መርዳት ስትፈልጉ በ account አስገቡ። ከኤልሻዳይ ጋር መጓዝ ስትፈልጉ በኤልሻዳይ account አስገቡ። 1049 97 86 089 ኤልሻዳይ Charity and Spiritual Travel Association፣ በአማርኛ ደግሞ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር። ይሄ የንግድ ባንክ አካውንታችን ነው። አብሲኒያ ደግሞ 6003 EOTC ኤልሻዳይ Charity and Spiritual Travel Association ብሎ ይመጣላችኋል። ከነዚህ አካውንቶች ውጭ ያሉ የኛ የማህበራችን አካውንቶች አይደሉም። ስለዚህ መረጃ ስትፈልጉ በእኛ ስልክ ቁጥርና በእኛ ስልክ ቁጥር ብቻ ደውላችሁ ልታናግሩን ይገባል። በተመሳሳይ በዚህ ቀን ጉዞ አለን፣ በዚህ ቀን ጉዞ አለን በማለት አካውንትና ስልክ ቁጥር የሚሰጧችሁ ሰዎች በራሳቸው ሚዲያ ተከታተሏቸው እንጂ ከኛ ጋር በእኛ ስም ሊነገድብንም ስለማይገባ ቢሮአችን መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ እንገኛለን። እዛ ስትመጡ የኤልሻዳይ ማህበር አገልጋይ አባላቶችን ታገኛላችሁ። ሴቶችም ወንዶችም አገልጋዮች አሉ። እንግዲህ ስቱዲዮአችንም የሚገኘው ትኬት office ኣችንም የሚገኘው አንድ ላይ ነው። የማህበር ሰራተኞቻችን ጠዋት ሲገቡ ወንድማችን ካሜራማናችን ዲያቆን ዳግም አለ። እንዲሁም ደግሞ ticketer ኣችን ዲያቆን መስፍን አለ። መርሃ ግብራችንን ስትመጡም ትኬት ስትቆርጡ እንግዲህ ያያችሁ ሰዎች፣ የጸሎት መርሃ ግብርም የተካፈላችሁ ሰዎች ምስክሮች ናችሁ። ጠዋት 3 ሰዓት ላይ የጸሎት መርሃ ግብር አለ። ጸሎት አድርገው ነው አገልግሎት ስራ የሚጀምሩት እኛ ባንኖርም። ስለዚህ ስትመጡ እንግዲህ ዲያቆን ዳግምን ታገኛላችሁ፣ ዲያቆን መስፍንን ታገኛላችሁ። እንዲሁም ደግሞ reception ላይ የምትሰራ እህታችን ሀና አለች። እንዲሁም ደግሞ አይናለም፣ ፍቅርተ፣ ገነት፣ እነዚህ ደግሞ ስልክ ኦፕሬተሮች ናቸው። እነዚህን የማህበሩን አገልጋዮች በማናገር የኤልሻዳይ አድራሻ መሆኑን አረጋግጣችሁ መቁረጥ ይኖርባችኋል። መተባበር ህንፃ ላይ የነበረንን ቢሮ ሙሉ በሙሉ ቀይረናል። አንድ ዓመት አልፎናል። ነገር ግን የእኛ ነገር ተከትለው ገብተው ቢሮ በመከራየት ከዚህ በፊት የምንለቃቸውን ቪዲዮዎች ዩቲዩብ የለቀቅናቸውን ቪዲዮዎች ዩቲዩብ recommend ሲያደርጋቸው ለብዙ ሰዎች እንደ አዲስ ስለሚደርሱ ያን አድራሻ ተከትለው መተባበር ላይ የሚሄዱ ሰዎች አሉ። ነገር ግን ያው ሰውም ደግሞ በደንብ ነቅቷል። አሁን በደንብ ስለነቃ ቪዲዮ ላይ ስለሚያቀን አላያለ ዳዊት አለ ፈልጌው ነው ብለው እስከ ማናገር ድረስ ሲያፋጥጧቸው አይ ተሳስታችኋል እኛ ጋር አይደለም ብለዋቸው ደውለው እኛ ጋር የሚመጡ ብዙዎች ናቸው። ስለዚህ በኤልሻዳይ ስትመጡ፣ በኤልሻዳይ ስትጓዙ ጉዞ የለም አትባሉም። የመሄጃ ብቻ ትቆርጣላችሁ፣ ልዩ ተመላሽ ትቆርጣላችሁ። በፈለጋችሁ ሰዓት ተጠምቃችሁ ከኛ ጋር እንድትመለሱ ትኬት ይቆረጥላችኋል። አራት አይነት ፓኬጆች አሉን። ከኛ ጋር ተጉዛችሁ ይህንን በረከት ተካፍላችሁ እንድትመለሱ እያሳሰብን ለዛሬ የነበረን ቆይታ እንግዲህ ይህን ይመስል ነበረ። በእኔ በኩል እንግዲህ ጨርሻለሁ። ወንድማችን ዘማሪ ዳዊት።
መልካም። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለእናንተ እንግዲህ ሰፋ ባለ መረጃ ወንድማችን አላየ የጉዞ ዝርዝር መረጃዎችን ሲያደርሰን ቆይቷል ማለት ነው። ታዲያ እናንተ ይህንን ቪዲዮ ለብዙ ሰዎች እንዲደርስ አሁንም share፣ like፣ subscribe ማድረግ እንድታሰፉ ከወዲሁ ጥሪዬን አስተላልፋለሁ። መልካም በዓል፣ መልካም ጊዜ ይሁንላችሁ። ሰላም ቆዩ።